ኪራ አዲሷን ሰራተኛ መጣ። ግን አዲሷ ሰራተኛ ምኗም ደስ አላለኝም። እኔ ሳስበው ሶሲ ልካት የገባች ነው የሚመስለኝ። ምክንያቱም ስለ ጽናትና ስለ መሩ በስልክ እየተደዋወለች ታወራለች። ሲቀጥል ደግሞ ሾካካ ነገር ናት። ዝም ብላ ግርግዳ ለግርግዳ እየሄደች ታዳምጣለች። እናም እንግዲህ ጽናትና ኪራም ጦርነታቸው እንደቀጠለ ነው። አዲሷ ሰራተኛ በእርግጥ ትልቅ ሰው ናት፣ ግን ደግሞ በጣም ነገረኛ ነገር ናት። እናም ኪራ አሁን ምን ይበቃዋል? ስለ ጽናትና ስለ መሩ ስታወራ ጽናት ስልክ እያወራች እያለ ሰራተኛዋን ደረሰችባት። ከዛም ምን አለች መሰላችሁ? አንቺማ ቀላል ሰው አይደለሽም፣ ግን ኃይለኛ መብራት ኃይል የሚያጠፋ አለሽ እንጂ አለች ማለት ነው። እናም ጽናት ላይና መሮ ላይ ችግር የምትፈጠር ይመስለኛል። ተልካ የመጣች ይመስለኛል። ሲቀጥል ኪራ ደግሞ እንግዲህ ያለ ጽናት መኖር እንደከበደው እየተናገረ ነው። ግን ተግባብቶ መኖር አይችልም። መሩን ደውሎ ከአዋሳ አመጣት። ብቻዬን መኖር አልቻልኩም ከበደኝ አለ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛል። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ጽናት ከባለፈው የቀጠለ ይዘን መጥተናል ማለት ነው። ጽናትና ኪራ እየተዋደዱ አሁንም ጦርነት ላይ ናቸው ማለት ነው። እንግዲህ ኪራ ከአቅሙ በላይ ስለሆነበት ጽናትን የራሱ ለማድረግ ቢፈልግም ግን ደግሞ እሷ እየወደደች እየተደረደረች ነገ ጧት ይክደኛል፣ በዛ ላይ ደግሞ ሰራተኛ እንዴት አገባ ይሉኛል፣ ምክንያቱም ይሉታል ኪራን አንገት አላስደፋም እኔ ሰራተኛ ነኝ እያለች በውስጧ አድሮባታል ማለት ነው። ኪራ ደግሞ ሰራተኝነቷ ሳይሆን ታይቶት ያፈቀራት ፍቅር ሀያል ነው በሚለው እንግዲህ አፍቅሯታል ማለት ነው። እናም አፈቀርኩሽ ሲላት ጥላ በመሄዷ ኪራም በጣም ግራ ተጋብቷል። በዚያ ላይ ደግሞ ጽናት እንግዲህ ቤተሰቦቹ ባይቀበሉኝስ እንደ ሰራተኛ ታገባለህ እያለ ህዝቡስ እንዴት ነው የሚያኖረው? እኔንም እንደዛው እያለች እንግዲህ ለክፉ ቀኗ ለሰኒ እየተናገረች ነበረ። ሰኒ ደግሞ ኪራን አይተዋለች። ለራሴ አላለችም ወይም ላላያቸው አላለችም። ጠንክራ አንዳንድ ምክሮችን እየመከረች እንትን ትላታለች ማለት ነው። እና ፍቅርን ላለማጣት ለፍቅር ሲባል ብዙ መስዋዕትነት እንደሚከፈል በጣም እየመከረቻት ነበረ። እናም እንግዲህ ጽናትና ጽናት ሰተት ብላ የኪራ ቤት ሄደች። ምንድን ነው እሱ መሰላችሁ? ሰተት ብላ የሄደችበት ምክንያት ያው ሌሊት በጨለማ አዲሷን ሰራተኛ የኔ ቆንጆ ቆንጂት መጣሁ እያለ ሲል ስለነበረ ኪራ ከዛም ሰኒን ራይድ ጥሪሌ በማለት በሌሊቱ ዘው ብላ ሄደች። ከዛም የት አድርግሃን ነው ንቃ፣ የት አድርግሃን ነው ምናምን እያለች ስትለው እሱም በህልሜም እንደው በቃ ጭቅጭቅ መጨቃጨቅሽን አታይም አለ ኪራ። ከዛ ሰክሮ ተኝቶ ነበር። እሷ ደግሞ አረ የምን ህልም ነው የምታወራው? ንቃ አንተ ኪራ አለችው። ከዛም ደንግጦትን ምን አመጣሽ በዚህ ሌሊት ምን ሆነሽ ነው አላት። ከዛም የት አደረካት አለችው። ምኒቱን ዋትካት እንዴ አለችው። ምንድናት እሷ ምኒቱን ምንድናት አላት። ኪራ ቆንጆይቱና ቆንጆህን አለችው። ምን አገባሽ አላት። ከዛም እንዴት ነው የማያገባኝ ዛሬም ስትሳሳት አለችው። ከዛ እሱም ጽናቴ አለና ያዛት። ሊስማት ሲል ደነገጠች። ከዛም ሳማት። በስተ መጨረሻ ጽናቴ እሺ እንዳቅፍሽ ፍቀጅልኝ እቀፊኝ አላት። የሚወዱትን ሰው ማቀፍ ጭንቀት ያቀላል ብለሽኝ የለ አላት። እሺ በቃ ግን ዛሬ ባቅፍህ ነገ ለማይደግም ዛሬ እኮ ሰክረህ ነው፣ ነገ ደግሞ ያ የድሮ ማንነት ይመጣል። እባክህን ተወይ ኪራ አለችው። ከዛ እሱም ጽናቴ እባክሽን እኔ ያላንቺ መኖር ከብዶኛል፣ አስጠልቶኛል አላት። ከዛም እሺ ብላ ተቃቅፈው ድብን ብለው ተኙ። ከዛም ተኝተው እያሉ ናሆሜ መጣ። ናሆሜ እንደዚህ ተጣብቆ መተኛት ምን ይሉታል? በለው እኛን እዛ ግራ ታጋባላችሁ፣ ታስጨንቃላችሁ። እናንተ ተላትማችሁ ተኝታችኋል። ጉድ እኮ ነው እያለ ብቻውን ቁጭ ብሎ እንዳለ እረ ተነሱ እያለ ሲልም ነቃች። አንተ እዚህ ምን ትሰራለህ አለች ጽናት። ከዛ እሱም እዚህ ምን ትሰራለህ ምን ትሰሪያለሽ አሉ። ሁለታቸውም ተባባሉ። ከዛም ወይ እኔ እኮ የእናንተ ነገር ግራ ይገባኛል። ጭራሽም ጥጥ አድርጎ መካድ ተላትማችሁ አድራችሁ ምን እየሆናችሁ ነው አለ። ከዛም ናሆማ ደግሞ አለው። ከዛ በሉ እኔ ልሄድ ብላ ጽናት ወጥታ ሄደች። ከዛም ምንድን ነው ምንሼ ነው አለው። ምንም እንግዲህ አመት አመት 6 ወር ከ15 ቀን ትጨቀጭቀኛለህ እንግዲህ ሰበብ አገኘ እንኳን ይሄን አግኝተህ አለ ኪራ። ናሆሜም ከት ብሎ ሳቀ። ከዛም በኋላ ናሆሜም እንግዲህ በቃ እኔ እኮ ጽናት ትገርመኛለህ አለ። ስለ ጽናት አነሳ ኪራ። እዋክን እኔ በቃ አልቻልኩም፣ ጽናት በቃ ጠልታኛለች አለ። እንደዛ አይደለም ኪራ፣ ያው ታውቃለህ እሷ ሰራተኛ ናት፣ አንተ ደግሞ ይህንን ነገር ሲለውም ምን ፍቅር በሰራተኝነት ይለካል? በገንዘብ ፍቅር ሀያል ነው። ሰራተኛ መሆኗን አምኜ ነው የወድጄ ነው ያፈቀርኳት አለ። አረ እንደዛ ማለት አይደለም ኪራ አረጋጋው አለው። እና ጊዜ ስጣት ደግሞ ታስብበት እና በቃ ያው ፍርሃት ነው አለ። ከዛ እሽ አለ። ብቻውን ቁጭ ብሎ እንዳልጠላሽኝ አውቃለሁ ጽናት፣ ግን ደግሞ አላቅም እንደምትወጂኝ አውቃለሁ። አብረን የማንሆንበት ምክንያት ይሄ ከባድ ነው። እኔ እንጃ ግን ስወድሽ ለምን ጥለሽኝ ሄድሽ? ስጠላሽ እንደዛ ተጎኔ ኑረሽ አለ። ሲጨንቀው መሩ ጋ ደወለ። መሩ መምጣት አልችልም እያለች ብትለውም ታልመጣሽ እኔ ብቸኝነት ሊውጠኝ ነው አላት። መሩ ከሐዋሳ ድረስ መጣች። ከዛም ደስ አለው። እናም ጽናትን surprise እናድርጋት ተባባሉ። መሩና ናሆሜ ሲገናኙ ደስ ሲሉ በጣም አምሮብሻል ናሆማ እንዴት ነው ብላም እቅፍ አረገችው። ተሰላለሙ። ከዛ ጽናትን surprise እናድርጋት ስትለው እሺ ግን ኪራ ደውሉላት ደውልላት እሺ ስትለው አአ ኪራ ደውሎላት ከሆነ surprise የምታረጊው surprise ሳይሆን paralyze ነው የምታረጊያት አላት። ከዛም ለምን ስትለው ኧረ ጭቅጭቃቸው እሺ አንተ ደውልና ጥራት አለች። ካፊ መሩን አስቀምጠው ጠሯት። ጽናት ደስ አላት። ተያይዘን እንሄድ ቤት የተባለች ከዛ እኔማ እዛ ቤት እንሄድ የት አንቺ ቤት አለቻት። አዎ እኔ እነ ኪራ ቤት ነው የምንሄደው አለች። እኔ እዛ ቤት አልሄድም። ለምን? የእውነት አልሄድም አለቻት። እሺ በቃ መድኃኒቴን ስላልያዝኩኝ ግዴታ መያዝ አለብኝ አለቻት። እሺ በር ላይ እጠብቅሻለሁ አለች። የት ያምሻል? በር ላይማ አትጠብቅኝም። ቆይ አንቺ ፍላጎትሽን ሸሽተሽ እስከ መቼ ነው አለቻት። ከዛም ይዛት ገባች። ለምን መጣ ሲላት ኪራ መሮን ብዬ ነዋ አንተን ብዬ መሰለ እንዴ አለችው። ከዛም ተጨቃጨቁ። መሩ ደግሞ እንግዲህ ጽናት ቤት ሄደች። ከዛም ተመልሳ መጣች። እናም ጽናት ምሳ ጋብዛሃለ አለችው። ጽናት እኔን ምሳ አጋብዝም አለ። መሩ ልታስታርቃቸው ነው። እናም ጽናት እኔ መሩና ይንህር ስትልም እኔም መሩ ጋር ሄዳለሁ አለ። እንዳትመጣ ቤቴ አለችው። እመጣለሁ ምን ልሰራ መሩን ብዬ አይመለከትህም አለችው። ከዛም መሩ ደግሞ ጽናትንና ኪራን ለማስታረቅ ብላ ጽናት ያልጠራቸውን ምሳ ኪራም ያልተጠራውን ግብዣ ይዛ ሂዳ ልታስታርቃቸው በልበስ አለችው። ኪራ እቤት አይቀመጥ ወይ ወደ ውጭ ወጥቶ ዘና ይል፣ ተሰው አይገናኝ፣ ጨንቆታል፣ በጣም አስጠልቶታል። እናም አዲሷ ሰራተኛ ደግሞ አቧራ እንዳይቦልብ አለችው። አይ ችግር የለውም ጥረጊ አላት። ለአንተ እኮ ጥሩ አይደለም አቧራ አለችው። እሺ ወይ በኋላ ትጠርጊያለሽ አላት። እኔ አሁን ነው ደግሞ በዛ ላይ ምግብ እየበላ አይደለም አለችው። አንቺ ሴት አይመለከትሽም ብሎ ጮኸባት። መሩም ደግሞ እንሄድ ብላ ይዛው ልብስ ልቀይር እንዴ አላት። አው ቀይርና እንሄድ አለችው። እሺ በቃ ብሎ ወደ ጽኑ ቤት እየሄዱ ነበረ። እንግዲህ ጽናት ደግሞ በአዲሷ ሰራተኛ ደስተኛ እንዳልሆነችና የሆነ ነገር ማድረግ እንደፈለገች ተረዳች። እናም ለሰኒም ነገረቻት። ጽናት ኪራን ትቀማኛለች ብለሽ ፈርተሽ ነው አለች። መቀማቱ አይደለም ግን የምትጎዳን ነገር ነው የሚመስለኝ አለች። አይገርምም። አዲሷ ሰራተኛ በእርግጥ ምኗም ደስ የምትል አይደለችም፣ ተልኮ ያላት ትመስላለች። ቻናሉን subscribe ያደረጋችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። ጽናትንና ኪራን የሚወድ።